በተለምዶ ጸበል ብለው ይጠሩታል የአካባቢው ሰዎች። በጎፋ ዞን በገዜ ጎፋ ወረዳ ርዕሰ ከተማ ወይም በጥንታዊቷ ቡልቂ ከተማ መግቢያ ላይ ነው የሚገኘው። ከሳውላ ከተማ 16 ኪሎ ሜትር ርቀት ላይ ተጉዘን ጠመዝማዛውን መንገድ አቋርጠን የጸበል ፏፏቴና መሰል አነስተኛ የውሃ ጅረቶች ትኩረታችንን ስቦ ቀልባችንን ገዝቷል። ይህ የምትመለከቱት ተፈጥሮ ቡልቂ ከተማ መግቢያ ላይ ነው የሚገኘው። አካባቢው ከሌሎች አካባቢዎች ስነ ምህዳራዊ አቀማመጡ ከፍታ ላይ ነው። ተራራማና የአየር ሁኔታው ደጋ ነው፣ ይቀዘቅዛል። ተገንብቶ አገልግሎት መስጠት ከጀመረ ቅርብ ጊዜ ነው የተባለው የአስፋልት መንገዱ መበላሸት መጀመሩን ያስረሳል። ከዚያ ይልቅ ተፈጥሮ ያደለችውና በአካባቢው ስያሜ ጸበል ተብሎ የሚጠራው ፏፏቴና መሰል አነስተኛ ጅረቶች ለተመለከታቸው የመንፈስ ምግብ ይሆናሉ፣ ያምራሉ።
የተፈጥሮ ጠገብ ዛፎች አሉ። ሰው የሚታይ ውብ ከታች ውሃ የሚወጣ አለቶች አሉ። ደግሞ ሰው ለማየት ምቹ የሆኑ ቦታዎች፣ ዋሻዎች፣ ፏፏቴዎች አሉ።
በአካባቢው እንኳንስ አፈሩ ድንጋይና አለቱ ምንጭ ያፈልቃሉ። በየቅርብ ርቀቱ በተናጠልና በጋራ ሆነው ከዓመት ዓመት ሲፈሱ ውለው ሲፈሱ የሚያድሩት እነዚህ የተፈጥሮ ምንጮች ለተራራው መቀነት ሆነው እንደ ገመድ ረዝመው የሚያሰሙት ድምፅ ረቂቅ ሙዚቃን ያህል ነው። በከተማዋ ቡልቂ አናት ላይ የተሰየሙት በየጊዜው ሳያቋርጡ ቁልቁል የሚፈሱት እነዚህ ፏፏቴና መሰል አነስተኛ ጅረቶች መነሻቸው ከተራራው አናት ላይ እንደሆነ ሰምተናል።
መነሻው ላይ በገዜ ጎፋ ጫፍ እዛ ዋናው ምንጩ አለ። እዛ ላይ ከምንጩ ነው የሚመጣው። ምንጩ እዛ አለ። ስለዚህ ከምንጩ ነው ውሃው የሚመጣው። ከዚህ እስከ ሳውላ ያላ ድረስ ነው ይሄ ውሃው አቋርጦ የሚሄደው ማለት ነው። አለቃ ወልደ የሚባል ሰው አለ። ይሄ ሰው ነው ጠበል የሚባለው ጎፋ ወደ ገዘ ጎፋም ጠበል ነው የሚለው ነገር ያስተማረው እሱ ነው።
ቡልቂ ተብሎ የሚጠራው የጥንታዊቷ ቡልቂ ከተማም ቡልቅ ቡልቅ ብለው በሚወጡ ምንጮች ምክንያት መሆኑ ይነገራል። በዚህም ቡልቂ ፍለቂ አትለቂ ተብላለች ይባላል። ጠመዝማዛ መንገዱ ብቻ ሳይሆን ጅረቶቹም ናቸው። ከላይ ከተራራው አናት ላይ ተነስተው ቁልቁል የሚወረወሩት ፏፏቴዎችና እነዚህ አነስተኛ ጅረቶች መድረሻቸው ላይ የሚፈጥሩት ጥምረት ጸዓዳ የጥጥ ክምር አስመስሎታል። የምንጮቹ ሁኔታም እንደየወቅቱ ይለያያል።
ክረምት ላይ ይጨምራል፣ በጋ ላይ ምን ይሆናል? ይቀንሳል። ይሄ የሚቀንሰው ይሄ ደባል ውሃዎች ሲጨምር ነው።
በጎፋ ዞን በርካታ የቱሪስት መዳረሻዎች አሉ፣ በርካታ መስህቦች አሉ። ነገር ግን ዞኑ እንደ አዲስ ዞን እንደመሆኑ መጠን ያው ያሳለፍነውን አንድ አመት ላይ ነበረን ቆይታ ዞኑን የማደራጀት ስራ ላይ ነበረ የቆየ ነው። ስለዚህ በእኛ ሴክተርም ያሉንን ትላልቅ አቅሞች በባህል፣ በቱሪዝም፣ በስፖርቱም ዘርፍ ያሉንን አቅሞችን በደንብ የማልማት፣ የማስተዋወቅ እና ከዘርፉ የሚጠበቀውን ማህበራዊ እና ኢኮኖሚያዊ ጥቅሞችን ከማሳካት አንጻር የሄድንበት ርቀት ገና ጅማሮ ነው ብሎ መውሰድ ይቻላል።
በንጽጽር ተለቅ ከሚለውና ጸበል ተብሎ ስም ከተሰጠው ፏፏቴ ጀምሮ እንደየደረጃቸው ምንጩን በግልጽ ማፍለቅ እንኳን ቢሳናቸው የአካባቢው ድንጋይና አለቶቹ ቢያንስ የግድ ውሃን ያንጠባጥባሉ፣ አሊያም ካልሆነላቸው መላገላቸውን ያረጥባሉ። እርጥበቱም በቅባት የታሸ ያህል ይወዛል፣ ከርቀትም እንደ ብርሃን ያበራል።
ብዙ ጊዜ ፏፏቴዎችን፣ ምንጮችን ስናነሳ መሬት ምንጭ ያመነጫል ብለን ነው የምናስበው። ግን በጣም ለየት የሚለው ገጽታው ምንድን ነው? አለቶች ምንጭን ሲያመነጩ የምታይበት አጋጣሚ በጣም amaze የሚያደርግ ነገር ነው።
ታይቶ የማይጠገበው ተፈጥሮ እይታችንን አሸንፎ አስቀምጦናል፣ አስቀምጦንም አስተክዞናል። በካሜራችን ካስቀመጥነው ምስል በዘለለ ወረቀትና ብዕር አስይዞን እንድንመሰክርለት ስሜታችንን ይኮረኩራል ውበቱ።
የተከበራችሁ ተመልካቾቻችን፣ በደቡብ ክልል በጎፋ ዞን ገዜ ጎፋ ወረዳ ቡልቂ ከተማ መግቢያ ላይ ነው አሁን የምንገኘው። ቡልቂ ከተማ መግቢያ ከፍታ ላይ ነው አሁን ያለነው። እንደምታዩት ግራና ቀኙ ተራራማ ነው። ተራራው ደግሞ አረንጓዴ ለብሷል። አረንጓዴ መልበሱ ብቻ ሳይሆን በየቅርብ ርቀቱ አነስተኛ ጅረቶች ይገኙበታል። እነዚህም አነስተኛ ጅረቶች ስንመለከታቸው በጣም መንፈስን ይማርካሉ፣ ያምራሉ። በየአካባቢው ላሉ ሰዎችና ጎብኚዎች ደግሞ በጣም ቢለሙ የበለጠ የቱሪስት ማስገኛ ገቢ ማስገኛ ሊሆኑ ይችላሉ። ስለዚህ እነዚህ አነስተኛ ጅረቶች በአካባቢው የሚመለከተው አካል ሊለሙ ይገባል የሚል መልእክት አለን።
ፈጣሪ እንደፈጠረው ተቀምጧል፣ አልተነካም፣ አልለማም። የከተማ፣ የወረዳ፣ የዞንና የክልል ቱሪስት መዳረሻን የሚያለሙ አካላት የዘነጉት፣ የረሱትና የተዉት የሚመስለው መስህቡ ትኩረት ይፈልጋል።
ይሄ ውሃ ጎበኞች መጥቶ አሁንም ቢሆን ቢጎበኝ ደስ ይላል። ይህም ብቻ ሳይሆን የባይጻ ተራራም የተፈጥሮ እዛ አሁን ብሔራዊ ፓርኮች አሉ። የተለያዩ አንበሳዎች፣ ዱክላዎች፣ ውስጥ ላይ ጅግራዎች አሉ ያሉበት ቦታዎች አሉ። ይህን ቦታ አሁን ቢመጣ ቢጎበኝ እና የተፈጥሮ ሀብት ነው። ሀብትን እኛ በአግባቡ ቢጠቀም ጥሩ ነው።
አንደኛው ትልቅ ትኩረት ሰጥተን ለማልማት ጅምር ስራዎችን እየሰራን የምንገኝበት መዳረሻችን ነው ብለን ነው የምንወስደው። እንዳየኸው በጣም accessible ነው። Almost ከመንገዱ በጣም ቅርብ ነው። 10 ሜትር እንኳን ያክል ርቀት የለውም። ስለዚህ እዛው በአቅራቢያው የሚገኝ ስለሆነ እስካሁን ይህንን ትልቅ የቱሪስት መዳረሻና ትልቅ አቅም የማስተዋወቅ፣ በተሻለ ሁኔታ የማልማት፣ ለጎብኚዎቹ ምቹ የማድረግ ስራ ገና በጅምር እየተሰራ ያለና ከዚህ በኋላ ግን አጠናክረን የምንሰራው እንደሆነ ለማንሳት እፈልጋለሁ።
በአካባቢው አባባል እንደ ቡልቂ ባህር ዛፍ ቆመህ እንዳትቀር የሚባሉት የተራራው ምግቦች ሆነው ለምንጮቹ መጎልበት የእስትንፋስ ያህል መሆናቸው ብቻ ሳይሆን ጥንታዊ ስለመሆናቸው ያሳብቃሉ። የረዘመ ዕድሜ ያስቆጠሩ ናቸው። ዛፎቹ ከላይና ከታች ከስርና ከጎን የሚፈሱት ከዓመት ዓመት ሳያባሩ ቁልቁል የሚምዘገዘጉት ጅረቶችና ፏፏቴዎች ድጋፍን ይሻሉ። ከዚህ ቀደም ከነበረ ኃይላቸው አንሰዋል። ጉልበታቸው ዝሏል። ብዛታቸው መጠኑ ቀንሷል። በጊዜ ሂደት ደብዛቸው ሳይመናመን አስቀድመን እኛ ፎቶ ተነስተናል። ውበቱም ማርኮናል። ከአካባቢው ልምላሜ ጋር ተዳምሮ አስደምሞናል። የቱሪስት መስህቡ መንገድ ዳር እንደመሆኑ የበለጠ ጥበቃና እንክብካቤን ይፈልጋል።